ወደቡም እንደ አባይ ታሪክ ይቀየራል። የጠቅላዩና የጄኔራሉ ቁርጥ ያሉ አቋሞች። ቀደም ባሉት ጊዜያት የኢትዮጵያ ፈተናዎች ከሁለት አቅጣጫ ይመጣሉ ይባል ነበር። አንደኛው የፈተና ምንጭ ከወደ አባይ ወንዝ የሚመጣው ሲሆን፣ ሁለተኛ የፈተና ምንጭ ከወደ ቀይ ባህር ይመዘዛል። እነዚህ ሁለት የፈተና ምንጮች የውሃ ፖለቲካ አካል ስለሆኑ ትይዩ በሚባል መልኩ ሰፊ ትንታኔ ይሰጥባቸው ነበር። ጠቅላይ ሚኒስትር አብይ አህመድ ግን የአባይን ወንዝ ፈተና ተልቀው የቀይ ባህርን ፈተና ደግሞ አሳንሰው ገልጸውታል። እንደ ጠቅላይ ሚኒስትሩ አገላለጽ የፈተናዎች ሁሉ አውራ አለያም ዋና የነበረው አባይ ነው። ሌሎቹ ፈተናዎች የአባይ ውላጅ አለያም ከአባይ ጋር ተያይዘው የሚፈጠሩ ፈተናዎች መሆናቸውን ያስረዱበት አውድ አለ። ለምሳሌ አባይ ወንዝ ለ1000 ዓመታት ያልሰጠውን ጥቅም አሁን እየሰጠ ያለው ከብዙ ክፍለ ዘመናት ቁጭት በኋላ መሆኑን ካመላከቱት በኋላም ቀይ ባህር የ30 ዓመታት ታሪክ ያለው መሆኑን በመግለጽ ከተንታኞቹ በተለየ መልኩ ተርጉመውታል። ተንታኞቹ የኢትዮጵያ ፈተናዎች ከአባይና ከቀይ ባህር መሆኑን በመግለጽ ነበር ሲያስረዱ የከረሙት። ጠቅላዩ ግን የፈተናዎች እናት የነበረው አባይ ከተገደበ በኋላ የኩስምናው ዘመን አበቃ ነበር ሲሉ የተደመጡት። ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ ስለነበር ስህተቱ ይታረማል ያሉበትን አውድ ከመከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ አስተያየት ጋር አያይዘን እናየዋለን። አብራችሁን ቆዩ። ጉዞ ከአባይ ወደ ቀይ ባህር። የጠቅላይ ሚኒስትር አብይ አህመድ መንግስት በወደብ ጉዳይ ከአንድ ዓመት በላይ ትኩረት አድርጎ ሰርቷል። በዚህም የኢትዮጵያ የወደብ ጥያቄ ዓለም አቀፍ አጀንዳ ሆኖ ቆይቷል። አሁንም አጀንዳነቱ የበረደ ባይሆንም ከታላቁ የኢትዮጵያ ህዳሴ ግድብ የምረቃ ዝግጅት ጋር ተያይዞም የወደቡ ጉዳይ ትንሽ ደብዘዝ ይላል የሚል ግምት ነበር። ሆኖ የተገኘው ግን ከተገመተው በተቃራኒ ነው። ጠቅላይ ሚኒስትሩን ጨምሮ ወታደራዊ አመራሮች እየተቀባበሉት ይገኛል። በተለይ የጠቅላይ የቀይ ባህር ተኮር ንግግር የብዙዎችን ትኩረት ከመሳቡም በላይ የወደቡን ጉዳይ እንደገና የመካረር ዕድሉን የሚያሰፋ ይመስላል። በቅድሚያ የጠቅላዩ ማብራሪያ ወደ ጄኔራሉ አስተያየት እናመራለን። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ ከማህበራዊ ጉዳይ አማካሪያቸው ዳንኤል ክብረት ጋር ቃለ መጠይቅ አድርገዋል። ቃለ መጠይቃቸው ከፍተኛ ትኩረትን ያደረገው በህዳሴው ግድብ ላይ ሲሆን ከህዳሴው ግድብ ቀጥሎም ሌላኛው የመንግስት ብርቱ ጉዳይ የሆነው ቀይ ባህርን አንስተዋል። ጠቅላይ ሚኒስትሩ የቀይ ባህርን ጉዳይ ያነሱት ከአባይ ጋር በማነጻጸር ነበር። ለምሳሌ አባይ 1000 ዓመታት ያልሰጠውን ጥቅም አሁን እየሰጠ ነው ካሉ በኋላም በአባይ ጉዳይ ለ1000 ዓመታት ያክል ጥረትና ትግል ይደረግ እንደነበር አስታውሰዋል። የቀይ ባህሩን ጉዳይ ግን የትላንት ነው በማለት እንዲህ በማለት ገልጸውታል። ቀይ ባህር እኮ የዛሬ 30 ዓመታት እኛ እጅ ላይ ነበር። ቀይ ባህር የዛሬ 30 ዓመታት የትናንት ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገር ግን ይታረማል፣ ብዙ ከባድ አይደለም ሲሉ ተደምጠዋል። አያይዘውም የ1000 ዓመታት የአባይ ታሪክ እንደተቀየረ ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታ እንደሚስተካከል አመላክተዋል። ኤርትራ ነጻነቷን ስታገኝ ከቀይ ባህር የተነጠለች ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላም በኤርትራ በኩል ስጋት ተፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ካይሮ ጋር ትብብር መፍጠሯን ተከትሎም ውጥረቱ ተባብሷል። የሁለቱን ሀገራት ግንኙነት የበለጠ ያሻከረው ጠቅላይ ሚኒስትር አብይ አህመድ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ ነበር። ጠቅላይ ሚኒስትሩ ስለ ባህር በርና ስለ ወደብ ያደረጉት ንግግር ብለውም ያሳዩት ፍላጎት የኤርትራ ባለስልጣናትን አላስደሰተም። ጠቅላይ ሚኒስትሩ የኢትዮጵያን ወደብ ፍላጎት በተመለከተ የቀይ ባህርን ጉዳይ ሳናነሳ በሰላም ቆይተናል እና አሁን ለምን ዝም አንልም? ከኤርትራ ጋር እንዳንጋጭ ቢቀርብንስ፣ ከጅቡቲ ጋር ብንጋጭስ የሚል ስጋት ያላቸው ሰዎች አሉ ማለታቸው አይዘነጋም። ለዚህ ጥያቄ መነሳት እንደ ምክንያት የጠቀሱት እየጨመረ የመጣው የኢትዮጵያ ሕዝብ ብዛት የባህር መተላለፊያ ስለሌለው የመልክዓ ምድር እስረኛ ሆኖ መቀጠሉን አመላክተው ነበር። ከጠቅላይ ሚኒስትሩ በተጨማሪም ሌሎች የመንግስት ባለስልጣናት በቀይ ባህር ጉዳይ አስተያየታቸውን ሲሰጡ መቆየታቸው ይታወሳል። የጠቅላዩና የጀነራሉ አቋም። ጠቅላይ ሚኒስትር አብይ አህመድ በቀይ ባህር ጉዳይ ከላይ የተመለከትነው ማብራሪያ ከመስጠታቸው በፊት በኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ በአሰብ ጉዳይ አነጋጋሪ አስተያየት ሰጥተው ነበር። ጀነራሉ በቅርቡ ፕራይም ሚዲያ ከተባለ የዩቲዩብ ቻናል ጋር ባደረጉት ቃለ ምልልስ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች እንዳሏት ተናግሮ ነበር። ከእነዚህ ምክንያቶች መካከል አንዱ ከቀይ ባህር ጋር ያላት ታሪካዊ ትስስር መሆኑን አንስተዋል። የታሪክ ትስስር አለን ስንል ይህ ባህር እኛ ጋር ነበር፣ ቀይ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነበር። ታሪክ ብቻ ሳይሆን ዓለም አቀፍ ሕግ ያግዘናል በማለት ኢትዮጵያ ከቀይ ባህር ያላትን ርቀት በአስረጅነት አቅርበዋል። ይህ የጄኔራሉ አቋም ከጠቅላይ ሚኒስትሩ አቋም ጋር ተመሳሳይነት ያለው ይመስላል። ወይም የጄኔራሉ አስተያየት ከጠቅላይ ሚኒስትሩ አስተያየት የሚቃረን ሳይሆን የሚደጋገፍና እንደ መንግስት ቁርጥ ያለ አቋም መያዙን አመላካች ሆኖ ብቅ ብሏል። ጠቅላዩ የባህር በር ጉዳይ የህልውና ጉዳይ ነው ያሉትን በመድገም ጄኔራሉ አሁን ባለው ሁኔታም የህልውና ጉዳይ ሆኗል ሲሉ ተናግረዋል። ለኩራትና የባህር በር አለን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ህልውና ደግሞ ማንኛውም ዋጋ የምትከፍልበት ብሔራዊ ፍላጎት ነው ካሉ በኋላም ይህን ለማሳካት በዲፕሎማሲያዊ መንገድ የአገር መከላከያ ሰራዊት ጥረት እያደረገ መሆኑን ዘርዝረዋል። ጄኔራሉ በዚሁ ንግግራቸው በሶስተኝነት የጠቀሱት ኢትዮጵያ ያሉባትን ስጋቶች በመዘርዘር ነው። ጄኔራሉም እንዲህ ሲሉ ተደምጠዋል። ስጋቶቻችንን በቅርበት ለመቀልበስ ይህ የባህር በር ያስፈልገናል። ስጋት ሲባል ከውሃ ላይ የሚተኮስ፣ የሚወነጨፍ፣ ረጃጅም ርቀት መሄድ የሚችሉ ከተሞቻችንና ዋና ከተማችንን ሊያሰጉ የሚችሉ ናቸው ሲሉም የባህር በርን አስፈላጊነት አስረድተዋል። ኢትዮጵያ በአፍሪካ ትልቅ ነገር ግን የባህር በር የሌላት አገር የሆነችው ከ30 ዓመታት በፊት ኤርትራ ነጻ መውጣቷን ተከትሎ እንደሆነም አብራርተዋል። ከዚያ በኋላ ሀገሪቱ ለገቢና ለወጪ ንግዷ የትንሿን ጎረቤት ሀገር ጅቡቲ ወደብ መጠቀም ላይ ትገኛለች። የአሰብ ወደብ ኤርትራ ነጻነቷን ስታገኝ የሄደበት መንገድ የጠቀሱት ጄኔራሉም በወቅቱ የነበረው የሽግግር መንግስት ነው ሲሉም የባህር በርን ያክል ለመስጠት ህጋዊ ውክልና እንዳልነበረው ተናግረዋል። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም ማለታቸው ይታወሳል። ከዚህ ቀደም ጠቅላይ ሚኒስትር አብይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም፣ ያላት ፍላጎት እንነጋገር ነው፣ በሰጥቶ መቀበል፣ ህዝቦች በሚጠቀሙበትና በገበያ መርህ እንወያይ፣ ውጊያ አያስፈልግም ማለታቸው አይዘነጋም። ኤርትራ ግን በተቃራኒው ኢትዮጵያን በጠብ ጫሪነት ከሳለች። ቀይ ባህር እንደ ህዳሴው ግድብ። በእርግጥ ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ ምንም አቻ እንደሌለው ነው የገለጹት። ከዚህ በኋላ ከ10 ያላነሱ ግድቦች ቢገነቡ የህዳሴው ግድብ ታናሽ እንጂ ታላቅ አይሆንም ሲሉ ተደምጠዋል። የህዳሴው ግድብ ግዝፈት በኢትዮጵያ ብቻ ሳይሆን በመላ አፍሪካ ጭምር እንደሆነ ተናግረዋል። ግድቡ እንደ ወንዙ ትልቅ ነው። አባይ ወንዝ ደግሞ እጅግ በጣም ትልቅ ወንዝ ነው። ፈተናውም የትልቅነቱን ያክል ሀያል ነበር። ለኢትዮጵያ ትልቁ ፈተና አባይ ነበር። አሁን ይሄ ትልቅ ፈተና ከጫንቃዋ ላይ ወርዷል። ስለዚህም በዓለም የዲፕሎማሲ መድረክ ሞገስ ይኖራታል። ከቀናት በኋላ በይፋ ይመረቃል ተብሎ የሚጠበቀው የኢትዮጵያ ታላቁ ህዳሴ ግድብ መገንባት ከኤነርጂ ምርት ባለፈም ዘርፈ ብዙ ኢኮኖሚያዊ ጠቀሜታዎች እንዳሉት አመላክተዋል። ከግድቡ በየዓመቱ 1 ቢሊዮን ዶላር ገደማ ገቢ ይገኛል ተብሎ እንደሚጠበቅ የተናገሩት ጠቅላይ ሚኒስትሩም ይህም ለግድቡ የወጣው ወጪ በተወሰኑ ዓመታት ውስጥ እንደሚመለስ በመግለጽ ነው። ግድቡ የአፍሪካውያን ራስን የመቻልና የአካባቢያዊ ልማት ተምሳሌት ነው። ጠቅላዩ ግድቡ የአባይን ውሃ ይቀንሳል በሚል የዲፕሎማሲ ሰጣ ገባ ውስጥ የገቡ ሀገራት በሚቀጥሉት ጊዜያት ውሃቸው አለመቀነሱን ሲያዩ ውጥረቱን ያረግበዋል ሲሉም ያላቸውን ተስፋ ገልጸዋል። በሚቀጥሉት 5፣ 10 እና 15 ዓመታት እንደ ህዳሴ ግድብ ያሉ ትላልቅ ፕሮጀክቶች እንጀምራለን ሲሉ የገለጹት ጠቅላይ ሚኒስትሩም አባይ ትልቁ ከተፈታ ትንሹ ይፈታል በማለት ሌሎች ሜጋ ፕሮጀክቶችን በቀጣይ ዓመታት እንደሚኖሩ አብራርተዋል። ግድቡ በ13 ተርባይኖች ከ5000 ሜጋዋት በላይ የኤሌክትሪክ ኃይልን ያመነጫል። ይህም ለኢትዮጵያ ታላቅ ድል ነው። ጠቅላይ ሚኒስትሩም በስፋት ያብራሩት ኢትዮጵያ በህዳሴው ግድብ ያገኘችውን ድል ነው። ከግድቡ ቀጥሎ ኢትዮጵያ የሚያስፈልጋት ወደብ ነው። እሱም በጣም ቀላል እንደሆነ ነው ጠቅላይ ሚኒስትሩ የገለጹት። የወደቡ ጉዳይ የአባይን ያክል ዋጋ አያስከፍልም፣ ስለማያስከፍል እንደ ታሪክ ይቀየራል ሲሉ ተደምጠዋል። ከ15 ቀናት በኋላ መቼም ታላቁ የኢትዮጵያ ህዳሴ ግድብን መጎብኘት የማይፈልግ ሰው ይኖራል ተብሎ አይታሰብም። ሁሉም ኢትዮጵያዊ በሚባል መልኩ መጎብኘት ይፈልጋል ቢባል ስህተት ያለው አይመስልም። እንደ ጠቅላይ ሚኒስትሩ ንግግር ከ15 ቀናት በኋላ ግድቡ ለጎብኚዎች ክፍት ይሆናል። እስካሁን ድረስ ለምን ክፍት አልተደረገም የሚል ጥያቄ መነሳቱ አይቀርም። ምናልባት ከደህንነት አንጻር ነው ዝግ የሆነው የሚል አስተያየትም አለ። ያም ሆነ ይህ ጠቅላዩ በዚህ ጉዳይ ላይ እንዲህ ሲሉ ይደመጣሉ። የኔ ምኞት ከሚቀጥለው ሳምንት አለያም ከ15 ቀናት በኋላ የህዳሴው ግድብ ለመላ ኢትዮጵያ ለጉብኝት ክፍት ይደረጋል በማለት በቦታው ለእንግዶች ማረፊያ የሚሆን ከ100 በላይ ቪላዎች መዘጋጀታቸውን ተናግረዋል። ይህም ኢትዮጵያ ለዘመናት ቀፍዶ የያዘ ችግር እንዴት እንደተፈታ ማየትና መማር ይኖርባቸዋል ሲሉም ለኢትዮጵያን ጎብኚዎች ጥሪ አቅርበዋል። በጣም ጥሩ የሆነ አስተማሪ ታሪክ እንዳለውም ጠቆም ለማድረግ ወደዋል። በእርግጥ ሌሎች ጉዳዮች ባያግባቡንም እንኳ በታላቁ የኢትዮጵያ ህዳሴ ግድብ እንደምንግባባ እርግጠኞች ሆነንበታል። ጠቅላይ ሚኒስትሩም ያረጋገጡት ይህንን እውነታ ነው። ፖለቲካው ቢበላሽ በአባይ ጉዳይ መግባባት እንዳለ ዲያስፖራዎች ሳይቀሩ እስከ መጨረሻው ድረስ ለግድቡ እያዋጡ መቆየታቸው የተናገሩበት አውድ በግድቡ ጉዳይ ያለን አንድነት አመላካች ነው።
አባይ ብዙዎችን ያለ ልዩነት ያግባባው የሺህ ዓመታት የትውልድ ቁጭት ውጤት ስለሆነ ነው። የቀደሙ መሪዎች ሞክረውት ያልተሳካ በዚህ ትውልድ የተሳካ ነው። በጠቅላይ ሚኒስትሩ አባባል ኢትዮጵያ በግድቡ ያሳካችው የዲፕሎማሲ ድል ብቻ ሳይሆን ትልቁ ፈተና ነው የተገላገለችው። ለሺህ ዓመታት የኢትዮጵያ ትልቅ ፈተና ሆኖ የቆየው አባይ ነው። ሌላው ፈተና የአባይ ውላጅ ነው ይላሉ ጠቅላይ ሚኒስትሩ። ለአብነት ያክል አባይ ለ1000 ዓመታት ያልሰጠውን ጥቅም አሁን እየሰጠ ነው ካሉ በኋላም ቀጣዩን የወደብ ትግል ጠቆም አድርገዋል። ዛሬ አባይ ታሪክ እንደተቀየረው ሁሉም ነገር የቀይ ባህር ታሪክ ይቀይራል አይነት ተስፋ ነው የሰጡት። አበቃን። ሰናይ ጊዜም ተመኘን።